የሴት ልጅ እንቁላል ካለቀ ምን አማራጭ አለ? እንቁላል ማለቁ በተለያየ ሶስቱ ምርመራዎች ይሰሩና እንቁላል ማለቁ ከተረጋገጠ አንደኛው አይነት adoption ወይም ይሄ ጉዲፈቻ ነው የምንለው። እንቁላል ካለቀ ምንም አይነት የቴክኖሎጂ መንገድ የለውም። እንቁላል እንዲፈጠር ማድረግ አይቻልም። ምክንያቱም እንቁላልን መፍጠር የፈጣሪ ስራ ስለሆነ፣ ሴት ልጅ ደግሞ የተገደበ የእንቁላል መጠን፣ በየወሩ እየቀነሰ የሚሄድ የእንቁላል መጠን ነው ያላት። ስለዚህ ካለቀ ማፋፊያ ቢሰጥ አይፋፋም፣ እንዲፈጠር የሚያደርገው ሕክምና የለውም። ሌላኛው አማራጭ እንቁላል ካለቀ donor cycle IVF ይባላል። Donor cycle IVF ማለት ምን ማለት ነው? እንቁላል ሌላ ሴት ትለግሳለች። በአንጻራዊነት ወጣት ሴት ማለት ነው። የለገሰችው እንቁላል ከባለቤት የዘር ፍሬ ጋር ይገናኛል። ጽንስ ሲፈጥር ጽንሱን ወደ ሚስት ማህፀን ይመለሳል ማለት ነው። ስለዚህ እንቁላሉን የምትለግሳት፣ የእሷ እንቁላል ስላለቀ እንቁላሉን የምትለግሳት ሌላ ሴት ነው። ስለዚህ ጽንሱ የሚፈጠረው በባሏ የ sperm cell እንቁላል በለገሰችው እንቁላል ተገናኝቶ ጽንስ ሲፈጥር ጽንሱን ደግሞ ወደ እሷ ወደ ሚስት ማህፀን ማለት ነው። ስለዚህ ሚስት የምታረግዘው እሷ ነች፣ አምጣ የምትወልደው እሷ ነች፣ ጡት አጥብታ የምታሳድገው እሷ ነች። ግን እንቁላሉ በሌላ ሴት የተለገሰ ነው የሚሆነው ማለት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።